ክቡራትና ክቡራን አድማጭ ተመልካቾቻችን በሸዋ ሸዋሮቢት አካባቢ ተገኝተናል። አርማንያ ይባላል። አርማንያ ካገኘናቸው አባቶች መካከል ደግሞ አንዱን ይዘን ቀርበናል። እንግዲህ የመከላከያ ውስጥ ገብተው ብዙ ትግል ያደረጉ ናቸው። ሙሉ ስማቸውንና ማዕረጋቸውን ጨምረው አስተዋውቀው ከኛ ጋር አጠር ያለ ቆይታ የሚያደርጉ ይሆናል። በተለይ ሸዋሮቢትና አካባቢ ላይ በተለያየ ጊዜና ቦታ አሸባሪና ወራሪው የኦነግ ሸኔ ቡድን የሚያደርገውን ጥቃትና ትንኮሳ በተመለከተ አስተያየታቸውን የሚሰጡን ይሆናል። ፋኖ ይህንን ወራሪ ቡድን ለመከላከል ብሎም አገር እንደ አገር እንድትቀጥል ለማድረግ እየሰራው ስላለው እንቅስቃሴም የሚነግሩን ነገር አለ። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን አባታችን፣ እንደምን አሉ?
አብሮ ይስጥልን። ደህና ዋላችሁ።
በጣም እናመሰግናለን ፈቃደኛ ስለሆኑ።
እናመሰግናለን።
መልካም አባታችን፣ እስኪ ሙሉ ስሞትን ያስተዋውቁን።
ሙሉ ስም ኃይሉ ሙላት ተንገርግሮ የቀድሞ ሁለተኛ ክፍለ ጦር ሰራዊት አባል ነኝ።
አስር አለቃ ኖት ማለት ነው።
አስር አለቃ ኃይሉ ሙላት።
አስር አለቃ ኃይሉ ሙላት፣
ሁለተኛ ክፍለ ጦር።
በጣም ጥሩ። እንግዲህ በትግሉ ውስጥም ያውቃሉ፣ በዚህ በእርሻው በግብርናውም ያው ተሰማርተው ነው ያሉት እና በጥቅል እንዲያው ሀገራችን ለማፍረስ ህዝቦቿን ለማመስ እዛም እዚህም እየተደረጉ ያሉ እንቅስቃሴዎችን እንዴት ነው የሚያዩቸው? በተለይ በዚህ መስመር ደግሞ በየጊዜው የሚፈጸም ነገር አለ። እስኪ ስለሱ ንገሩ።
እንግዲህ እዚህ ላይ እኛ የተቸገርነው ወይም ግራ የተጋባ ነው ከ ወር 2013 ዓመተ ምህረት በሚያዝያ ወር ወያኔና ኦነግ ሸኔ በመሆን ከኮምቦልቻ እስከ ጣንባበር ድረስ የወረራ፣ የንብረት መውደም፣ የቤት መቃጠል፣ የስደት፣ የመፈናቀል ምክንያት ለብዙ ሰው ሞት ምክንያት የሆነው ይህ ኦነግ ሸኔና ወያኔ አባትና ልጅ ሆነው በመረዳዳት ነው። ከዚህ በመቀጠል ያን ጊዜ ጋብ ሲል ደግሞ በሰኔ ወር 2013 ቀጥሎ ደግሞ አሁን ዘንድሮ ማለት ነው። አሁን ዘንድሮ ህዳር አሁን ዘንድሮ አሁን በዚህ ወር በ2014 ዓመተ ምህረት ደግሞ በህዳር ወር ወያኔ ያለ የሌለውን ኃይል አሰማርቶ ከኮምቦልቻ እስከ ጣንባበር ድረስ 600 ኪሎ ሜትር አቋርጦ ወደ አዲስ አበባ እየገሰገሰ እኔንም ከዚህ ጋር ካለንበት ጀርባ ለስደት አድርጎኛል እና የዛፍ ቅጠል እየበላው ቅጠል እየበላው ከዚያ በኋላ መከላከያ ፋኖ ህዳር 22 ቀን መጥቶ እኛን ነፃ አውጥቶ ወያኔ ወደ ነበረበት ወደ መጣበት እንዲመለስ ተደርጎ ደስተኛ ነኝ። ሁለት ከዚህ ቀጥሎ ደግሞ ይህ አልበቃ ብሎ ደግሞ አሁን ህዳር ማነው ሚያዝያ 9ና ሚያዝያ 8፣ 9፣ 10፣ 11 ድረስ 4 ቀን በተከታታይ በዱሽቃ በብሌን የተጠናከረ መሳሪያ አድርጎ ሸዋሮቢት ዝጥዙጥ ላይ ውጊያ በመክፈት ለሞትና ለመፈናቀል ህዝብ ለስደት አድርጎናል። ስለዚህ ይሄ ድርጊት መሰረታቸው ምንድን ነው? መንግስትስ ለምን አይረዳንም? መንግስትስ ለምን ቀድሞ አይደርስም? ጥቃቱ ከመፈጸም በፊት መረጃና ደህንነት የለውም ወይ? ለምንድን ነው የሚሆነው? መረጃ ብዙ ሞትን ያድናል፣ የደም መፍሰስን ያድናል። ከብዙ እልቂት የመረጃ አሰራር በወታደራዊ ደህንነት አለ። እኔም የቀድሞ ሰራዊት ነኝ። ሁለተኛ ክፍለ ጦር መረጃ ተሰባስቦ ለውጊያ የሚበቃና የማይበቃ የመሳሪያትን ጥራትን አገናዝቦ ኃይልን አጠናክሮ ከጠላት ጋር ግጥሚያ ይፈጥናል። መረጃ ማለት ነው፣ የመረጃ አስፈላጊነት። ስለዚህ ኦነግ ሸኔ እኛን ከቤታችን እያስወጣና እያፈናቀለ አርሶ አደሩ እርሻ እንዳያርስ፣ ድሃው ወደ ስራ እንዳይገባ፣ እርሻ እንዳያርስ፣ በድርቅ ላይ ሌላ ተጨማሪ ችግር በማድረስ ከባድ ጉዳት በማድረስ የከጣንባበር እስከ ኮምቦልቻ የስጋት ቀጠና ነው። አስተማማኝ ሰላም የለውም። ስለዚህ ይህ እነዚህ የሚሰሩና ይህን ኃይል የሚያጠናክሩ ከድርጊታቸው ተቆጥበው አገራችንን ከመፈራረስ፣ ከጽንፈኝነት፣ ተወገንጭነት፣ ተብሔርተኝነት እንዲወገዱልን እንፈልጋለን፣ እንዲያወግዱልን እንፈልጋለን መንግስት። ስለዚህ እኛ ሁል ጊዜ ለምንድን ነው በስጋት የድኩላ ኑሮ የምንኖረው? የአውሬ ኑሮ የምንኖረው ነው። ከብቶች እንኳን በጋራ እዱር አድረው ራሳቸውን ይጠብቃሉ እየተዋጉ እስከሚነጋ ድረስ ሌሊት ማለት ነው። ጠዋት ሰው ይደርስላቸዋል። እኛ ደግሞ ራሳችንን ለመጠበቅ ራሳችንን አገራችንን ተመፈራረስ ተውድቀት ተመፈራረስ ከሃይማኖታችን ለመኖር ከፍተኛ የሞት መስዋዕትነት እየከፈልን ነው። ለዚህም ነው ራሳችንን ለመጠበቅ ፋኖን ያደራጀ ነው ማለት ነው። ፋኖ በመጀመሪያ አመሰራረቱ ፋኖ ዛሬ በዘመናዊ አጠራር ይባል እንጂ ቀድሞ ምንሻ ይባላል፣ ቀድሞ ነጭ ለባሽ ይባላል። አሁን ጥቅሉ ስሙ ግን ፋኖ ይባላል። ለሀገር እየሞተ ለሀገር መስዋዕትነት እየሆነ እኛ እነሱ ሞተው እኛ በህይወት አለን። ይህንን ሰዎች በገንዘብ እየተደለሉ ህዝብን ተህዝብ እያፋጩ ህዝብን ተህዝብ እያለያዩ እኛን ለሞት ለስደት አድርጎናል። እኛ አርሶ አደር ነን። ሰርተን መኖር ነው የምንፈልገው። ሰላም ነው የምንፈልገው። ኦሮሞና አማራ ጎረቤት አብሮ ሰርግ የሚያደርግ፣ አብሮ የሚበላ፣ አብሮ የሚጋባ፣ አብሮ የሚኖር፣ ሰርግ የሚያደርግ፣ ድግስ የሚያደርግ፣ ማህበር የሚጠጣ፣ አብሮ የሚኖር ብሔርን ለይቶ እያዋጉ ብሔርን ተብሔር እያዋጉ እርስ በርስ እያናከሱ ከሞት ለሞት አድርገውናል። ይህንን የሚያደርገን ማን ነው? ገንዘብ እየተቀበሉ፣ ከፍተኛ ገንዘብ እየተቀበሉ እነሱም ላይ ለመት በሰው ደም የሚነግዱ ሰዎች አሉ። የሰው ደም ደግሞ የሰው ደም ነው በእግዚአብሔር ዘንድ። አማራ እኛ ኦሮሞ ጎረቤቶች ነን። አብረን ጋብቻ ነው። እኔ ተኦሮሞ ወልጃለሁ፣ ኦሮሞ ተአማራ ወልዷል። አብሮ ይገበያያል፣ አብሮ ያርሳል። ግን አንተ አማራ ነህ፣ አንተ ኦሮሞ ነህ በማለት እያለያዩ እንድንዋጋ እንድንጨረስ የሚያደርጉን ገንዘብ እየተቀበሉ በመካከላችን ያልታወቀ መስሎ ያልተጠረጠረ አለመ መካከል ሰው እያሸበረ የሚባል ዘፈን አለ። ስለዚህ ከድርጊታቸው እነዚህ ሰዎች እንዲቆጠቡልን እንማጸናለን። ጨርሻለሁ።
በጣም እናመሰግናለን አባታችን። በጣም አመሰግናለሁ ፈቃደኛ ስለሆንሽ። ምናልባት እስኪ ሙሉ ስምሽን አስተዋውቀሽ የት አካባቢ እንደምትኖሪና በፋኖ መዋቅር ውስጥ ስላለሽ እንቅስቃሴ ገለጻ በማድረግ ብትጀምሪ። አመሰግናለሁ።
እሺ፣ ፋኖ ኤደን ጌታቢል እባላለሁ።
ማን ትባያለሽ?
ኤደን ጌታቢል እባላለሁ።
እሺ፣
አማራ ፋኖ በይፋት ከሸዋሮቢት። እና
መልካም። እንግዲህ በሸዋሮቢት ወይም በይፋት ያለው የአማራ ፋኖ እንቅስቃሴ ምን ይመስላል? በአካባቢው ደግሞ በተለያየ ጊዜና ቦታ የምናያቸው ትንኮሳና ጥቃቶች አሉ። ከዚህ አንጻር እንዲያው ያለውን ሁኔታ እስኪ አብራራልኝ።
እሺ፣ የአማራ ፋኖ በይፋት አሁን ላይ ያለው እንቅስቃሴ በጣም ጥሩ የሚባልና ሰው ያው ወደ ስልጠናው እየገባ ነው። አሁን ላይ ያለው ነገር በጣም ጥሩ ነው እና ፋኖ ከድሮ የነበረም ቢሆንም አሁንም ይቀጥላል። ፋኖ የሚለው ስም አዲስ አይደለም ለኛ። በዛ ላይ ደግሞ አማራ ሁሉም ፋኖ ነው። የሰለጠነው ብቻ ሳይሆን ሁሉም አማራ ፋኖ ነው። በቃ አሁን ላይ ያለን አቋም ምንድን ነው? ፋኖ አማራ ቆዳው ቢፋቅ ፋኖ የሚለው ደም ጎርፍ ሆኖ እንደሚያጥለቀልቃቸው ያክል አቋም ይዘንበታል አሁን ላይ ማለት ነው። እና ጥሩ አቋም ነው ያለው። ከዛ በተረፈ ያው ብዙ ትንኮሳዎች እየተደረጉብን ነው። በተለይ የሸዋሮቢት ላይ ከዚህ ፊትም በታጠቀ ኃይል ነው ትንኮሳው ሲደረግብን የነበረው። እሱም መንግስት ትጥቅ፣ ስንቅ የሚያሟላላቸው፣ ትራንስፖርት፣ ተሽከርካሪ በመንግስት ድጋፍ የሚደረግላቸው እስኪመስሉ ድረስ ነው ጥቃት ሲፈጽሙብን የነበረው። እና እነሱን ለማሸነፍ ጁንታውን ብቻ አይደለም፣ ኦነግ ሸኔ አካባቢያችን አለ። ከኬሚሴ ጀምሮ እስከ ሰንበቴ ድረስ የኦነግ ሸኔ መጠራቀሚያ ነው። እነሱን ድል ለማድረግ አማራው ጠንክሮ መደራጀት አለበት። እኛ ሴቶች ደግሞ ከወንዶች ጎን ሆነን ከጎናቸው በመሆን ብቻ ሳይሆን ትግሉ ላይ ፊት ድረስ በመግባት እየታገልን ያለ ነው።
አሁን እንዴት ትመለከቸዋለሽ? አሁን የሴቶች የትግል እንቅስቃሴ በተለይ ደግሞ በዚህ በአማራ ፋኖ አደረጃጀት ውስጥ ያላቸው ሚና እንዴት እያየሽ ነው? እንዴት ትገመግሚዋለሽ?
በሴቶች ሴቶቹ አሁን ጥሩ ሁኔታ ላይ ነው ያሉት። ፋኖን ማለት ስልጠናው ላይ የገባው ሴት ብቻ ሳይሆን ሴቶች አሁን ላይ ጥሩ ድጋፍ እያደረጉ ነው ለፋኖ፣ ጥሩ አቀባበል አላቸው እና ሴቶች ላይ አሁን ጥሩ ነው ብዬ እላለሁ።
መልካም። በዚህ በኩል እንደው የበለጠ እንዲጠናከር ሴቶች በተለያየ አደረጃጀቶች ውስጥ ገብተው ሚናቸውን እንዲወጡ ያለንበት ወቅታዊ ሁኔታ በደንብ እንድንረዳ ሁሉም በተለያየ አቅጣጫ የሚኖር አማራ ብሎም ኢትዮጵያዊ ሁሉ ኢትዮጵያ ያለችበትን ነባራዊ ሁኔታ በደንብ ተረድቶ የትግሉ አካል እንዲሆን ምን መልእክት ታስተላልፊያለሽ?
ለሴቶች ብቻ ሳይሆን ለመላው ለሁሉም ለሴቶች ትግሉ ላይ የራሳቸው መታገል አለባቸው። ግድ ነው። የመጣብን ችግር ግድ እንድንወጣ አድርጎናል። ወደን አይደለም እዚህ ነገር ላይ የገባ ነው፣ ተገደን ነው። ግን እዚህ ላይ መግባት አለባቸው። አሁን አንዳንድ ሴቶች ባሎቻቸው፣ ወንድሞቻቸው ወደ ትግል እንዳይገቡ ብዙ ጫና የሚያደርጉ ሴቶች አሉ። ያንን ተቋቁመው እነሱ መግባት ባይችሉ ወንድሞቻቸው እህቶቻቸውን ወደ ትግል እንዲገቡ ማድረግ አለባቸው፣ መገፋፋት አለባቸው። የህልውና ጉዳይ እስከሆነ ድረስ ማለት ነው። እና ሴቶች እህቶቻችን ተደፍረዋል። ከዚህ ፊት ብዙ በደል ደርሶባቸዋል። ያ ስሜት ነው እዚህ ነገር ላይ እኔም እንድገባ ያደረገኝ ያ ነገር እስከሆነ ድረስ ሁሉም ሴቶች ደግሞ እዚህ ትግል ላይ መቀላቀል አለባቸው እላለሁ።
መልካም። ከዚህ ጋር በተያያዘ እንደው የፋኖን ስም በተለያየ ጊዜ የሚያነሱ ሰዎች አሉ፣ በማጠልሸትም በማወደስም እና በተለይ ደግሞ ያልሆነ ስም እየሰጡ ነው የሚል ነገርም ሲነሳ ሰማለሁ እና ከዚህ አንጻር ምን ማለት ይቻላል?
አዎ፣ በፋኖ ላይ ብዙ ነገር እየተባለ ነው። ፋኖን ለማፈራረስ፣ ፋኖን ለማጥፋት ብዙ ነገር እየተባለ ነው። ፋኖ ደግሞ